ዱከም።
ዱከም እንዴት ነህ? ደህና አደርክ?
የኋላ ቦርሳ አረከኝ እኮ ወይ።
ቦርሳ ምናምን አይደለም። አንተ እኮ በእሳት ነው የምትጫወተው፣ እያወቅህ ነው የምታጠፋው።
ቆይ በቃ አሁን ስለ ስቅለት ላወራ ነው ወይ ደግሞ ስለ ኢየሱስ ክርስቶስ ደግሞ የምን እሳት ነው?
No, no, no። አይ እኔ ከአንተ ጋር አላወራም።
እሳት የሚባል
በቃ በእሳት እየተጫወትክ ነው ያለው።
በእግዚአብሔር በእናትህ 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 ወይ
እውነቱን እያወቅህ በእድሜ ነው በእድሜ ነው የምትጫወተው። ሌላ ሰው ላስተምርበት።
በእናትህ በእናትህ በምትወደህ በእናትህ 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 ለምኜ ዛሬ ብቻ እሺ፣ ሁለተኛ አላወራ።
Mute አድርግ። እሺ።
እሺ፣ ማን ነው መነሻዬ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ነው። አንዱ ስለ ሁሉ ሞተ ይላል። ሁለተኛ ከተመቸ አውጣልኝ አሰኔ።
አንደኛ ጴጥሮስ አይደለም። አንደኛ ጴጥሮስ ላይ አይደለም፣ ሁለተኛ ቆሮንቶስ 5 ላይ ነው ያለው። አንተ አሁን ያልከው አንዱ ስለ ሁሉ ሞተ የሚለው
አንደኛ ማን ነው? አይ በስጋ ሞተ።
አንዱ ስለ ሁሉ ሞተ የሚለው ማን ነው? ሁለተኛ ቆሮንቶስ ምዕራፍ 5 ላይ።
አይ በእንትን ነው ተሳስቼ ነው ንግግሬ ተሳስቼ ነው። ወይ እንዴ ምንድን ነው?
አይ ጥሩ ነው። እንኳን ናልኝ፣ ወደዚህ ናልኝ። አንዱ ስለ ሁሉ ሞተ የሚለው ማን ነው? አንደኛ ቆሮንቶስ ላይ።
እሱን አላወራሁም። ኧረ በእናትህ አሁን ደግሞ በዚህ ልገነጥለኝ ነው።
እሺ ሁሉ ሞቱ ይላል። እነማን ናቸው የሞቱት አብረው? አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ ይላል።
በእግዚአብሔር ወይ እኔ እሱ ተሳስቼ ነው ያመለጠኝ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ። አይ ጥሩ ነው። በዛው እግረ መንገድ ነው። እነማን ናቸው የሞቱት አብረውት?
ራሴን ሰው ነው የሞተው። የሞት ምን እንዴት ነው ማለት የራሱ ንግግር አለ ራሱ።
እነማን ናቸው ይላል? ሁሉ ሞቱ ይላል አለ። ሁሉም ሞቱ ይላል። እነማን ናቸው ሁሉም የሞቱት አብረው?
ሰው ሁሉ ነው ጽድቅ የሰራ ሁሉ ለጽድቅ ሞቱ ማለት አይደል?
እሱ ሲሞት ነው እኮ አብረው የሞቱት ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉም ሞቱ ይላል። እነማን ናቸው የሞቱት አብረውት?
ጽድቅ ያለ መስራት መሞት አይደል? ሁሉም ለጽድቅ በጽድቅ ምክንያት
ሞቱ ነው የሚለው። ሁሉም ሞቱ ነው የሚለው። Then all dead ነው የሚለው።
እኔ እንጃ። እኔ እንጃ።
እሺ ቀጥል። እሺ።
ዕብራውያን 9 ቁጥር 28 ላይ ያለውን አንዴ እሱ
ዕብራውያንም ጸሐፊው ማን እንደሆነ አላውቅም አላልከኝም እንዴ?
መጽሐፍ ውስጥ ተካቷል ነገረኝ። አላውቅም፣ አሁንም አላውቅም። እኔ መቼ ካልኩ እሱን አሁን አውቃለሁ አልኩኝ እንዴ?
እሺ ዕብራውያን 5:7 ላይ እርሱ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል። ከሞት ሊያድነው ወደሚችል ምን ብሎ ነው የጸለየው?
ወደ ራሱ ወስደህ ለምንድን ነው አሁን እንትን የምትለኝ? ወይ ለምን አንተ መፈልግ
እሺ ዕብራውያን 9 ስንት?
28።
እሺ። ዕብራውያን እንትን ላይ እንግዲህ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ለሁለተኛ ጊዜ ያለ ኃጢአት ይታይላቸዋል አለ።
አዎ ምንድን ነው?
ቁጥር 26 ላይ ያው እኮ ላስረዳ። ቁጥር 26 ላይ እዚያ እንግዲህ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባለስፈ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና አለ። ኢየሱስ ክርስቶስ የዛሬ 2000 ዓመት ሲገለጽ የምን ፍጻሜ ነበር አለ? የምን ፍጻሜ ነበረ? ዱከም
የህግ።
አንብበው እንጂ ጥቅሱን ቁጥር 26 ላይ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና አለ። አሁን ጥያቄ የሚነሳው በዓለም ፍጻሜ ይላል። የዓለም ፍጻሜ ነበር የዛሬ 2000 ዓመት ኢየሱስ ሲገለጥ?
አዎ።
እያስተጋባ ነው። Earphone ን እስቲ አስተካክለው አንዴ።
Earphone የለኝም። ኧረ ዜሮ ነው።
ምንድን ነው የሚያስተጋባው? ይኸው ደህና ሆነ። እኔ ሳወራ የኔ ድምፅ ያስተጋባል ራሱ ማለት ነው። እና በኃጢአት በዓለም ፍጻሜ ራሱን በመሰዋት ይላል። የዛሬ 2000 ዓመት የዓለም ፍጻሜ ነበር ወይ ዱከም?
አዎ፣ የዓለም ፍጻሜ ነው።
እኮ የዛሬ 2000 ዓመት የዓለም ፍጻሜ ነበረ።
አዎ።
የትኛው ዓለም ነው የተፈጸመው?
ብሉይ።
ዓለም ነው እንዴ ብሉይ? ኮስሞ እኮ ነው የሚለው። ማን ነው? አዮን ነው የሚለው።
እና የዓለም ፍጻሜ የሚለው ምኑን ነው?
እኮ እኔ ጥያቄ እኮ የሆነብኝ ነው አይደል? ራሱን በመሰዋት ይላል። ኢየሱስ ራሱን ነው የሰዋው ወይ ሰዎች ነው የገደሉት ኢየሱስን?
ያው ምን አውቃለሁ፣ ሰው አይደል መጽሐፉ። ያው ሰዎችን ገድለውታል፣ ግን
እኮ ራሱን ነው ወይ ሰዋው ነው የምልህ። መች ሰዋ? ራሱን መች አረደ? ራሱ ሲሰዋ እኮ ይታረዳል። ራሱ ኢየሱስ ራሱን አርዷል እንዴ? Even ፈሪሳውያኖችን መች አንገቱን አረዱት? መች አንገት ሰቀሉት እንጂ መች አረዱት እነሱ?
መሰዋት ግዴታ መታረድ ነው?
ታዲያ ይታረድ የለ? በግ ሲሆን ሲሰዋ እንደዛ ነው። አንገቱ ነው check የሚደረገው።
እሺ፣
አንገቱ ታርዷል።
አንድ ሰው ራሴን ለክርስቶስ ሰዋለሁ ሲል አንገቴን ቀላለሁ ማለት ነው?
No፣ መሰዋት ማለት እሱ የበግ ነው፣ መታረድ ነው።
ወይ ደግሞ ለወንጌል ራሴን ሰዋለሁ።
የታረደው በግ የሌለውም መጽሐፉ። የታረደው በግ ይለዋል አይደል?
አሁን ለምንድን ነው የምታወሳስበው? ሄደህ
No፣ አይ እኔ እንዳውቅ እኮ ነው። እኔ አሁን የዕብራውያን ጸሐፊ አንተም ራስም ጸሐፊው ማን እንደሆነ አታውቀውም። ራሱ ማን እንደሆነ አይታወቅም። ተናጋሪው ማን እንደሆነ አታውቀውም። በነገራችን ላይ የዕብራውያን መልእክት ራሱ normal አወዛጋቢ ከሚባሉ መጽሐፍቶች ውስጥ ነው። ማርቲን ሉተር እነ ዝዊንግሊ እነ ካልቪን አይቀበሉትም ነበረ። የዕብራውያን ደብዳቤ ማለት ነው። ማን እንደሆነ አይታወቅም ማንነቱ።
ራእይንም አይቀበሉም አይደል እንዴ ታዲያ?
ታዲያ አሁን ከዚህ ላይ ጠቅሳ ምኑ ይጠቅማል? አሁን ራሱ የዕብራውያን እንትን ማለት ዕብራውያን አንዴ ተሰቅሏል አንዴ አልተሰቀለም የሚል መጽሐፍ እንዴት ነው አንተ እንደዛ እንትን የምትል?
አሃ፣ ለእውቀት ለጠቅላላ እውቀት አይመችም እንዴ? ቢያንስ አይሆንም? ቢያንስ
እኮ ለጠቅላላ እውቀት ካመንክ ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጸሎትና ምልጃን አቅርቦ እግዚአብሔርም ስለመፍራቱ ተሰማለት። በፍርሃት ከሞት አድነኝ ብሎ ጸልዮ እንዳዳነው ይናገራል። ጸሎቱ እንደተሰማለት ይናገራል። ዮሐንስ ወንጌል 12:27 ላይም አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልዮ ነበረ። አድነኝ ብሎ ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን በማቅረብ ጸሎት ጸልዮ የጸለየው ጸሎት እንደተሰማለት ይናገራል። ከሞት ሊያድነው ወደሚችል የጸለየው ምን እንዲያደርገው ነው?
ወርዷል ኡስታዝ፣ አንዴ ስለሚያስተጋባበት ተመልሶ ይግባል።
Okay፣ ያስቸግራል። የዱከም